አሁን እኔ ንስሐ እንዳልገባ እንዲያደርገኝ በሚለው ሳንል የራሳችን ግን ንስሐ እንዳንገባ የሚያደርጉን ምን ምን እንቅፋቶች አሉ? ለአንድ ሰው ምን ምን እንቅፋቶች አሉበት? ለምሳሌ ቀጠሮ ሊሆን ይችላል። አይ እኔ ቀስ ብዬ ሊሆን ይችላል። ብዙ ምክንያቶች አሉ። ወይ እኔ አንደኛ ሌላ ሀገር ስሄድ resettle ሳደርግ ነው የምገባው ብሎ ሊያስብ ይችላል ሰው። ሀገር ስቀይር ወይ ሀገሬ ስገባ እንደዚህ ከሆንኩ በኋላ ነው የሚል አለ እና እስቲ ሀሳብ ስጡበት። መጨረሻ አባቶቻችን ማጠቃለያ ይሰጡበታል፣ በሁሉም ላይ ማለት ነው። እጃችሁን እያወጣችሁ እንዳልኳችሁ የእናንተ ተሳትፎ ከሌለ ውይይት ማድረግ አንችልም። ምንድን ናቸው እንቅፋቶቹ? እሺ፣ የስጋ ምኞት፣ የስጋ ምኞት፣ አንድ የስጋ ምኞት አዳምጡ። እዚህ ጋር የስጋ ምኞት ተብሏል። እንግዲህ ምኞት የማያልቅ ማለት ነው። ምኞት ያቆማል እንዴ? አያቆምም። የስጋ ምኞት ማለት እስቲ ምን ምን ማለት ለምሳሌ? አዎ፣ ቅድሚያ አዳምጡ። ቅድሚያ እሺ፣ ቅድሚያ ለስጋችን መስጠት፣ ቅድሚያ ለስጋ መስጠት ማለት መጀመሪያ ይሄንን አደርጋለሁ፣ በኋላ ሌላ ጊዜ ንስሐ እገባለሁ። ግን ሰው የስጋና የነፍስ ጥምረት ነው። በውስጣችን ነፍስ አለች፣ ከላይ ስጋችን አለ። በነገራችን ላይ ነፍስ አንዴ ከተፈጠረች ዘላለማዊ ነች። አሁን ለምሳሌ ከጽንሰት ልብ መምታት ከጀመረበት ጀምሮ ነፍስ በእግዚአብሔር የማትጠፋ በኋላም ትንሣኤ ዘጉባኤ ያላት ነች። ለዚህ ነው አንዴ ከተፈጠረ በኋላ ሰው መግደል የሚባለው። ለምሳሌ በጽንስ ሰው መግደል ነው ብላ ቤተክርስቲያናችን የማትቀበለው። የተፈጠረች ነፍስ ዘላለማዊ ነች። ነፍስ ደግሞ ለምሳሌ የ1 ዓመት ሕፃን ልጅ ነፍስና የ70 ዓመት ሽማግሌ ነፍስ በማወቅ አይለያዩም። በቤተ ክርስቲያናችን አንዱ በጥምቀትም ከማህፀን ሳለው ቀደስኩ ያለው ዮሐንስ በማህፀን ሳለ እመቤታችን ቅድስት ድንግል ማርያም ስትመጣ የዘለለው አንዱ ነፍስ በእድሜ ስጋችን ነው የሚያድገው እንጂ ነፍስ እየጎለመሰች እያደገች እያወቀች ከድሮዋ ተሽላ የሚባል ነፍስ አንዴ ስትፈጠር አዋቂነትን ዘላለማዊነትን ይዛ ነው የተፈጠረችው። ስለዚህ ነፍሳችን ታውቃለች። የሕፃን ልጅም ነፍስ ታውቃለች፣ የትልቅ ሰውም ነፍስ። ስጋችን ነው ያደገው። ነፍሳችን ግን ዘላለማዊነት በእግዚአብሔር ዘንድ ትንሣኤ ዘጉባኤ አብራ የምትጠብቅ ነች። ስለዚህ ኃጢአት ሲሰራ ሰው ለምሳሌ መጥፎ ነገር ስንሰራ ሕሊናችን ይደነግጣል አይደለም? ነፍስ አዋቂ ስለሆነች ያ ሲኦል እየመጣ ነው። ዝም ብሎ ሕሊናው ሰው አሁን ለምሳሌ ሰው ጥሩ ምግብ በልቶ ደስ ሊለው ይችላል። አንድን ሰው ግን ገድሎ ብዙ ክርስቲያን መሆን ወይ ሌላ እምነት መሆን አይፈልግም። ራሱ በአውቶማቲክ ያለው ሶፍትዌር ያውቃል መጥፎ መሆኑን። ነፍስ አዋቂ ስለሆነች ትደነግጣለች፣ ልቦና ይደነግጣል፣ ሕሊና ይርዳል። ስለዚህ እህታችን ያነሳችው ውስጣችን ስጋና ነፍስ ካለ ሁሌ ለስጋ ከሰጠነው ለነፍሳችን ለንስሐ አንገባም ነው። የስጋ በረከት ለነፍስ አይተርፍም። የነፍስ በረከት ግን ለስጋ ይተርፋል። አስቀድማችሁ መንግስቱን እሹ የተባለው ለዚህ ነው። አስቀድማችሁ ጽድቁን እሹ፣ ሌላ ሁሉ ይጨመርላችኋል። አስቀድማችሁ ስለ ነፍሳችሁ ስሩ፣ ከዛ ስጋችሁ በረከት ያገኛል። ይሄ ዓለማዊ ነገርማ ለሌሎቹ ለእምነት ለሌሉትም እኮ ሰጥቻችኋል። እሱ አይደለም ቁም ነገሩ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበትን በምድር ላይ የተመላለሰበትን የሰጠውን ትኩረት እስቲ ተመልከቱት። እሱ ያስጨነቀው የነፍስ ጉዳይ ነው ያስጨነቀው። እና አሁን እህታችን ያነሳችው ለስጋችን ነው ቅድሚያ የምንሰጠው የሚለው በጣም ትልቅ ነጥብ ነው። የሁላችንም ከራሴ ጀምሮ ስጋችንን ነው እንረሳዋለን። ሞትን ለቅሶ ሲሄድ ነው ትዝ የሚለን። ለቅሶ ሲሆን ትናንት አይተናቸው ትናንት አይተነው እንላለን። ሁልጊዜ ስለምንረሳ ማለት ነው። በጣም ጥሩ ነጥብ ነው። ለስጋችን ቅድሚያ መስጠት ንስሐ እንዳንቀርብ ያደርገናል። እሺ ሌላ ትንሽ ነው ትልቅ ነው ሳትሉ ምክንያቶች። እሺ፣ እመጣለሁ እዛም።
ከእሷ ጋር ተመሳሳይ ነው የኔ። ብዙ ጊዜ አብዛኞቻችንን የሚሸውደን ገና ነን አልበቃንም ብለን ስለምናስብ ይሄ ለንስሐ እንቅፋት ይሆንብናል። እንዲሁም ደግሞ በእኛ እድሜ ክልል ያሉ ንስሐ ሲገቡ ስለማናይ ጓደኞቻችን አብረው የሚውሉን ንስሐ የማይገቡ ከሆነ እነሱም ወደኋላ ይጎትተናል። ከዛ አንጻር ይመስለኛል።
በጣም ጥሩ። ገና ነኝ ንስሐ ለመግባት፣ እኔ ገና ነኝ፣ ወጣት ነኝ። ከአሁን በኋላ ደግሞ በዙሪያችን ያሉ ደግሞ እንደፈለጉ ሲሆኑ፣ በዓለማዊ ኑሮ እንደፈለጉ ሲሆኑ፣ ኃጢአት ሲሰሩ እኛ ከነሱ በምን በልጠን ነው፣ ቀስ ብዬ ደግሞ ወደፊት ንስሐ እገባለሁ የሚል ስሜት አለ። ይሄ አንዱ ችግር ነው። በጣም ትክክል ነጥብ ነው። ትክክል ነጥብ ነው። እንግዲህ ሰው መቼ እንደሚሞት ቢያውቅ ጥሩ ነበረ። አሁን ተመልከቱ፣ ገና ነኝ የሚባለው የገናና የቶሎ የሚባለው ነገር እኮ ምንም እውቀት የለንም አይደለም። መቼ እንደምንሞት አናውቅም። ማንኛውም ሰዓት ምንም። ሌላው ደግሞ በዓለም ላይ ያሉ ሰዎች ለምሳሌ አንዳንድ ጊዜ ወደ ቤተክርስቲያን የማያስቀድሱ፣ ንስሐ የማይገቡ ሰዎች የተሳካ ሕይወት ውስጥ የኖሩ አድርገን የምናስብበት ጊዜ አለ። ስለማንረዳው ማለት ነው። እነሱ ደግሞ ከቤተ ክርስቲያን የወጡበትን ቀን ውስጣቸው የሚረግሙበት ጊዜ አለ። አዳም ምን ይላሉ አባቶቻችን? አዳም የገነትን ጣዕም ያወቃት ከገነት የወጣ ጊዜ ነው። ውስጥ ሆነን አናውቀውም። አዳም ገነት እያለ የገነትን ጣዕም አያስታውሳትም። እንደፈለገ የሚበላው እንደፈለገ ሆኖ አዕዋፋት ሲታዘዙለት የሚፈልገው ሁሉ ሲኖር ገነት ያን ያህል አላደነቃትም። ሲወጣና ወደ ምድር ሲሄድ ግን ምን አለ? የገነትን ጣዕም አስታወሳት። ቤተ ክርስቲያን የገነት ምሳሌ ነች። የሰማያዊት ኢየሩሳሌም ምሳሌ ነች። ቤተ ክርስቲያን ስንሳለም ሰላም ለኪ ቤተ ክርስቲያን አምሳለ ኢየሩሳሌም፣ የሰማያዊት ኢየሩሳሌም ምሳሌ የሆንሽ ቤተ ክርስቲያን ሆይ ሰላም ለአንቺ ይሁን እያልን ነው የምንሳለመው። አሁን በመንገድ ላይ ግሪኮችም ይሳለማሉ አይደለም? ቤተ ክርስቲያን የምንሳለማት የእግዚአብሔር ማደሪያው ብቻ ስለሆነች ሳይሆን የሰማያዊት ኢየሩሳሌም ምሳሌ የሆንሽ ቤተ ክርስቲያን ሆይ ሰላም ለአንቺ ይሁን ብለን ተሳልመን እንሄዳለን። ቤተ ክርስቲያን አዳም ገነትን እንደ ጣዕም እንዳጣው ሁሉ ሲያጣ እንዳወቀው እኛም ቤተ ክርስቲያን ውስጥ ሆነን በንስሐ ውስጥ ሆነን በእግዚአብሔር ፊት ውስጥ ሆነን የዓለሙን ስንናፍቅ ደስ ብሏቸው የሚኖር ይመስለናል። እዛ ውስጥ ግን ያለው ትልቅ የመከራ መከራ ነው የሚያዩት። ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ ከጠፋ ከ99ኙን ትቶ አንዷን በግ ሊፈልግ መጣ የሚለው ምሳሌ አባቶቻችን ያስተምራሉ። 99ኙን ትቶ የተባሉ መላእክት ናቸው። ከ100 ነገደ መላእክት ነበር መጀመሪያ የፈጠረው እግዚአብሔር። አንዱ ነገደ አንዱ የነበረው አዳም ነበረ አይደለም? ከ99ኙ ውስጥ 99ኙ መላእክቱን ትቶ የወደቀውን አዳምን አንዱን ሊፈልግ ወደ ምድር መጣ። ይሄን ግን ምሳሌ በበግ ምሳሌ ጌታችን በአንድ በግ አድርጎ ነው ያሳየው አይደለ? አባቶቻችን ተርግሞ ሲያሳዩ በአንድ ገበሬ ምሳሌ አድርገው ያሳያሉ፣ ያስተምራሉ። አንድ ገበሬ በጎች ነበሩት በሚገባን ማለት ነው። የአዳም ራሱ ዋናው ምሳሌ ነው። በጎች ውስጥ አንዷ በግ በጣም መሸፈት ፈለገች እና አማረረች ያን ጌታዋን ማለት ነው። ለምን 12 ሰዓት ላይ ሲሆን ወደ ጋጣቸው ይገባሉ አይደል በጎች። አንዷ በግ ግን ልክ ሊገቡ ሲሉ ጨረቃውን ታያለች። ጨረቃው ደምቋል። አሁን ምን አለበት በዚህ በጨረቃ ሰዓት ሄደን የምንጫወትበትን መስቶ የሚያግረን ብላ ሁልጊዜ ታማርር ነበረ። እና አንድ ቀን ጨረቃ በነበረበት ከመሆኑ በፊት 12 ሰዓት ላይ ሲሆን ባለቤቱ በጎቹን እየነዳ ሲሄድ እሷ አንዷ ቁጥቋጦ ውስጥ ተደበቀች። ተደበቀችና ዛሬስ እኔ ጫካ ውስጥ እንደፈለግኩ እዘፍናለሁ፣ እንደፈለግኩ ዘላለሁ፣ እነርሱ ይግቡ ብላ ገባችና ተደበቀች ያቺ በግ። ከዛ እሱ ገባ። ከገባ በኋላ ሲቆጥራቸው በጎቹ ጎለዋል። አንድ በግ እንደገደለች አወቀ። ያቺ በግ ልክ እነሱ እንዲሄዱላት ለምለም ነው ሳሩ፣ ዘለለች። ጨረቃ ነው። ትንሽ ከተጫወተች በኋላ ምሽቱ ሲመጣ ምሽት ላይ አራዊት መጡ። አራዊት አንበሳው ማግሳት ጀመረ፣ ጅብ ማግሳት ጀመረ፣ መጮህ ጀመረ። በዚህን ጊዜ ደነገጠች። እዛ ብትደበቅ በአንበሳው በዛ ይመጣል። ሄዳ ቁጥቋጦ ውስጥ ገባች።
ጅቡ እያሸተቱ መጡ አራዊቱ። እሷ ይሄን የአራዊቱን ነገር አታውቅም። ያ መዝለሉን በጨረቃ ያለውን ደስታ ነበር። ብትደበቅ አላያችም። ያ ገበሬ ግን እነሱን ካስገባ በኋላ አይ እንግዲህ እኔ ለአንድ በግ ብዬ ልተኛ፣ አይ ለአንድ በግ ብዬ አሁን ተመልሼ አልሄድም ብሎ ያችን በግ አልተዋትም። ወደ ቤቱ መግባቱን ትቶ በረሃውን አቋርጦ ዱላውን ይዞ ወደዛ በረሃ ሄደ። ያችን በግም ፈልጎ ቁጥቋጦ ተደብቃ አገኛት። ቁጥቋጦውን ከደብቃ ካገኛት በኋላ ይዟት ተሸክሟት፣ ጌታችን ተሸክሞ ስዕል ላይ እንደምናየው ይዞ ወደ ጉረኖ መሰላት ወሰዳት። ይሄ የአዳም ምሳሌ ነው። አዳም ከመላእክት ዓለም የነበረ፣ ከገነት የነበረ ዕፀ በለስን በልቶ ጠፋ። ዕፀ በለስን ሲበላ ልክ እንደዛች እንደ ምሽቱ ደስ ብሎኝ እኖራለሁ ብሎ ነበረ። ሲያየው ግን አጋንንት ያሉባት ምድር ተጣለ። በኋላ ግን እግዚአብሔር 5500 ዘመን ቆጥሮ አዳነው። ስለዚህ አንዳንድ ጊዜ ስንጠፋ ቅድም ለስጋችን እንደተባለው የተሻለ ይመስለናል። በኃጢአት ዓለም ያለው እንደፈለጉ የሚዘፍኑት የተሻለ ዓለም ይመስለናል። የቤተ ክርስቲያንን ጣዕም ስንወጣ ነው የምናውቀው እንደ ገነት። እና በጣም ጥሩ ነጥብ ነው የተነሳው። ሌላ ነጥብ እዛ ጋ እጅ ያወጣ ሰው አይቻለሁ ቅድም። እሺ ቀጥ ጮክ በይና። እሺ ጮክ በይ። ነይ ወደዚህ ነይ፣ ወይ ነይ ወደዚህ። እሺ። አይሰማኝም እኔ። ነይ ወደዚህ ጋር ጠጋ በይና ወደ መሀል ላይ ነይ፣ ችግር የለውም። አዎ፣ ጮክ በይ ትንሽ። አዎ ይሰማል። አሁን እዚች ጋር ብትመጪ እኮ ይኸውልሽ፣ ፍሪጇ ጋር ብትመጪ፣ አይ ከመጣች በዚህም ነይ፣ እዚህ ጋር ከመጣሽ መናገር ትችያለሽ። ነይ እዚህ ጋር ከደረስሽ በኋላ
እግዚአብሔር ይመስገን። ጠጋ አድርጊው ማይኩን።
ንስሐ ይሰማል ይሰማል አሁን? እሺ። ንስሐ እንዳንገባ የሚከለክለን ነገር በመጀመሪያ እህታችን እንዳለችው ለነፍሳችን ስለማናስብ ነው። ስጋዊ ስንሆን ለነፍሳችን ስንገዛ እግዚአብሔር ለንስሐ ጊዜ ይሰጠናል። ሁለተኛ ነገር ደግሞ እግዚአብሔር እንዳለው ማለት ነው። እግዚአብሔር እንዳለው በመጀመሪያ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሁለተኛ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ ነው ያለው ነው። ሁለተኛ፣ ሶሪ ይቅርታ፣ ባልንጀሮቻችንን ስንወድ፣ ሌላውን ስንወድ ልባችን ይከፈታል። ልባችን ሲከፈት ለንስሐ ጊዜ እንቀላለን። ይቅርታ ማለቴ ልባችን ሲከፈት የንስሐውን ለማድረግ ንስሐ ለመግባት ሁሉ ነገር ይቀልልናል። ግን ልባችንን በሌላ ነገር ከያዝነው ለንስሐ ልባችን ቶሎ አይከፈትም። ስለዚህ የስጋ ልባችንን ዘግቶ የነፍስን ዋጋ እንድንሰራ፣ የነፍሳችንን ስራ እንድንሰራ እግዚአብሔር ይርዳን።
በጣም ጥሩ ነጥብ ነው። አሁን እያንዳንዳችሁ የምትሰጡት የሚሰማችሁን የተረዳችሁትን የምታውቁት ትክክለኛ ነጥቦች ናቸው እና እግዚአብሔርም ደግሞ ለእኛ ሊመክረን ያሉትን ነው የሚነግረን እና በወንድሞች በእህቶች አድሮ አሁን እህታችን ያለችው ዋናው ወደ ንስሐ የሚያመጣን በመጀመሪያ ልባችንን ስንከፍት በፍቅር ሕይወት ላይ ሌላውን ወንድማችንን ሌላው እህታችንን ካለምንም ነገር ካለምንም ነቀፋ መውደድ ስንችል ያ ለንስሐ ሕይወት ያነሳሳናል። እውነት ነው። አሁን ይህንን ምንድን ነው እንቅፋት የሆነብን ብለን ስናመጣው የእሷን አሁን አባባል አንዱ ፍቅር አለመኖር በራሱ የሰውን ልጅ በሙሉ አለመውደድ ካለምንም ነጥብ ካለምንም ቅድመ ሁኔታ ሰው እገሌ ነው፣ ሰው ቀይ ነው፣ ጥቁር ነው፣ አጭር ነው፣ ረጅም ነው፣ እዚህ የተወለደ ነው፣ እዛ ያለ ነው ሳንል የሰውን ልጅ ራሱ ሰውን መውደድ መጀመሪያ ወንድማችን እህታችንን፣ ይሄ ለንስሐ ይከፍታል ነው። በጣም ትክክል ነጥብ ነው። ብዙ ጊዜ እግዚአብሔር ፍቅር ነው። እግዚአብሔርን አጠገብ ያለው ወንድምህና እህትህን ካልወደድክ የማታየው እግዚአብሔርን እንዴት እወዳለሁ ትላለህ ይላል መጽሐፍ። አጠገብ ያለውን መውደድ ካልቻለ፣ ይሄ መውደድ ማለት እንደው አንድ ሰው ክንፍ አውጥቶ እንደው ሰውን በሙሉ በቃ የሚወድበት ደረጃ ልዩ ደረጃ ይደርሳል ማለት አይደለም። አዳምጡ። በቤተ ክርስቲያናችን አሁን ያነሳችው እህታችን ፍቅር እንዴት ለማዕረግ እንደሚያበቃ በቤተ ክርስቲያናችን አባቶቻችን ያስተምራሉ። አሁን ቅዱሳን ማዕረግ አላቸው የሚያድጉበት። 10ሩ ማዕረጋት የሚባሉ አሉ። በመጽሐፈ መነኮሳት 10 ማዕረጋት የሚደርሱበት ማለት ነው። አሁን እኛ መጀመሪያ ወጣንያን የሚባል ገና እንደ ወደ ክርስትና የመጣ ሰው አንድ ኃጢአተኛ ስናይ ምንድን ነው የምንለው? በቃ ያን ኃጢአተኛ በቃ አሁን በኋላ አይቅረብ እኔ ጋር እንደው አሁን እዚህ ጋር አንድ ሰው ሲጃራ አውጥቶ ቢያጨስ ከመሀላችን በቃ እርኩስ አድርገን እንደው በቃ እንትን ያደረገ ነው። እሱ አሁን ላያቅ ይችላል። ለምሳሌ አንድ ሰው ጉዞ ሄዶ የማያውቅ መንፈሳዊ ጉዞ በቃ መስሎት እዚህ ጋር ማጨስ ቢጀምር በዛ ያለን ፍቅር ሳይሆን የሚኖረው ያ ኃጢአተኛ እንደሆነ እንደው ቤተክርስቲያን አያውቅም እንዴ እስከ ዛሬ እንትን አይልም የምንፈርደው ፍርጃ ይሄ የወጣንያን ማዕረግ ነው። የወጣንያን የመጀመሪያ ደረጃ ነው። አባቶቻችን እዚህ ጋር አባቶቻችን የማዕረግ ውስጥ አንዱ የሚደርሱበት ማዕረግ የፍቅር ማዕረግ ነው። አሁን 10 ማዕረጋት ውስጥ 10ኛው አሁን ቅዱስ እስጢፋኖስ የደረሰበት 10ኛው ማዕረግ ሲወገር ተመልከቱ፣ አዳምጡ። ሲወገር ወደ ላይ ቀና ብሎ ሥላሴ በዙፋናቸው አየና አባት ሆይ የሚያደርጉትን አያውቁምና ምን አለ?
ይቅር በላቸው።
ምን አለ?
ይቅር በላቸው።
ይቅር በላቸው። አያችሁ፣ ጽድቅ ራሱ የፍቅር ማዕረጉ ራሱ እዛ ማዕረግ ለደረሱት ነው ያ ፍቅር የሚሰጠው። ኃጥአንን ሲያዩ አባቶቻችን እላያቸው ላይ ያለውን እርኩስ መንፈስ በመንፈስ ስለሚያዩት ያለቅሳሉ እንጂ ያ ሰው ኃጢአተኛ ነው በለው ውገረው አይሉ። እንኳን ያን አይደለም ለሚወግራቸው እንግዲህ 10ኛው ማዕረግ ላይ የሚደርሱት አባቶቻችን ሰባቱ ሰማያት የሚያዩት የፍቅር ማዕረግ ነው። ቤተክርስቲያናችንም ታስተምራለች። ቅዱሳን የሚደርሱበት ማዕረግ አለ፣ የፍቅር ማዕረግ አለ፣ የእንባ ከተማ የሚባል አለ። ሰዎችን ሲያዩ ስለ ሌሎች ማዘን ማልቀስ። አሁን ገዳማውያን አባቶቻችንን ስታዩ ዓይናቸው ሁሉ በጣም ሟምቶ ከጸሎት ከሐዘን የተነሳ ስለ ዓለም እነሰው የሌላውን ረሃብ ወጥተው አላዩት፣ ዜና አልሰሙም። ግን ስለ ሰው ልጅ በሙሉ በገዳማት ዘግተው ከሰው ጋር ሳይገናኙ የሚያለቅሱ የሚያዝኑ አሉ። ያ የፍቅር ማዕረጉ ነው። እዛ ደረጃ የእንባ ከተማ ደርሰው የፍቅር ከተማ የፍቅር ማዕረግ ደርሰው እና አሁን እህታችን ያነሳችው በጣም ትልቅ ነጥብ ነው። በጣም ትልቅ ነጥብ ነው። ሰዎችን መንቀፍ የለብንም። እገሌ ዛሬ ኃጢአተኛ ነኝ፣ ዛሬ ቤተክርስቲያን አትመጣም ብለን ዝቅ አድርገን ማየት የለብንም እና ፍቅር ሲኖረን ለንስሐ ያቀርበናል። ግን ይህንን ለማድረግ እንደሆነ ፎርሙላ ኖሮት ሳይሆን እግዚአብሔር ይህንን እንዲሰጠን ጸጋው እንዲሰጠን በጸሎት የሚገኝ ነው ማለት ነው። ይህንን ሌላ ነጥብ ከሌለ ወደሚቀጥለው ላይ እንሂድ። እሺ፣ እሺ።
አመሰግናለሁ። ፍራቻ፣ ለምሳሌ አንድ ኃጢአት ስንሰራ እግዚአብሔርን መፍራት ከሚገባን ይልቅ ወይ ንስሐ ለመግባት ካህኑ ምን ይሉናል ብለን እንፈራለን እና የፍራቻ።
በጣም በጣም ጥሩ ነጥብ ይሄ ነው። እሺ፣ እሺ። በጣም ጥሩ፣ በጣም ጥሩ ጥሩ ነጥብ ነው። አያችሁ ውስጥ ያለ ሀሳቦች እንደዚህ ሲመጡ ሁላችንንም ከራሴ ጀምሮ የሚመለከቱ ናቸው። አሁን እህታችን ያነሳቸው ሁለት እህቶቻችን ያነሱት ነጥብ የመጀመሪያው ንስሐ እንዳንገባ የሚያደርገን ፍርሃት ነው። ፍርሃት እንግዲህ ሁለት አይነት ሊሆን ይችላል። አንደኛው ንስሐ ከገባሁ በኋላ መልሼ ኃጢአት ብሰራስ፣ በቃ እኔ እንደው ከንስሐ ማልርቅ ነኝ፣ እግዚአብሔርን ማላስደስተው ነኝ የሚል ፍርሃት፣ ተስፋ መቁረጥ። ሁለተኛ ለንስሐ እኔ እበቃለሁኝ ወይ፣ ገና ሳይገባም ማለት ነው። ከገቡም በኋላ ሳይገባም። እንግዲህ ሰይጣን አንድ ነገር ማወቅ ያለብን ነገር ከራሳችንም ደካማነት ጋር አብሮ ሰይጣን ሁልጊዜ ይፈታተነናል። አንደኛው ኃጢአት እንድንሰራ ያበረታታል። መጀመሪያ ኃጢአት መስራት ሲያበረታታ ምንን ያሳየናል? የእግዚአብሔር እኮ ቸር ነው፣ ይቅር ይልሃል እኮ፣ አሁን ይህንን ኃጢአት ብለህ ብትሰራም ንስሐ ትገባለህ ይላል። ሰው ተሳስቶ ኃጢአት ከሰራ በኋላ ደግሞ ምን ይፈጥራል? እንዴ ይሄማ ከአሁን በኋላ ለዚህ ይቅርታ ሊልህ ሄደህ ደግሞ አባ ጋ ቀሲስ ጋር እንዲህ ሄደህ ንስሐ ልትገባ አባቶች ጋር ብሎ ተስፋ ያስቆርጣል። አያችሁ፣ መጀመሪያ ያበረታታል፣ ያቀለዋል፣ ያመቻቸዋል መንገዱን። ከሆነ በኋላ ደግሞ ተስፋ እንዲቆርጥ ያደርጋል። ስለዚህ ሁለቱን ማወቅ ያስፈልጋል። መጀመሪያ ንስሐ አለ ተብሎ ኃጢአት አይሰራም፣ ወጌሻ አለ ተብሎ ጉድጓድ አይገባም ይላሉ አባቶቻችን። እዛ ማዶ ቤት ላይ አንድ ወጌሻ፣ በጣም ጥሩ ወጌሻ ስላለ አንድ የዚች ጉድጓድ ላይ ገባ ብዬ ተሰብሬ ልሂድ ይባላል እንዴ?
አይባልም።
ተሰባብሬ ልሂድ አይባልም። ምንድን ነው የሚባለው? ወጌሻ የሚኖረው አደጋ ሲኖር ነው። ንስሐ ብንገባው ኃጢአት ስንሰራ ነው። ስለዚህ አቅልሎ ማየት አይገባም። ይሄ በመጽሐፍ ላይ ጥቃቅን ቀበሮዎች የሚባሉ ትንንሽ የሚመስሉ ነገሮች፣ ወደ ኃጢአት የሚወስዱ ቀላል የሚመስሉ ግን ትንንሽ የሚመስሉ ነገሮች አሉ። ሽንት ቤት መሄድ የሚፈልግ